አገባሽ?
አላገባውም።
ምን ሆንሽ?
የለም ኬት ይመጣል። እኔ ከሙስሊም ቤት
የት ነው የተሰወርከው?
አዎ የኔ የተደበቅከው ማጃና ሞራቲ ጋጃ ከናዝሬት አስገብቶኝ ደብረ ዘይት፣ ከደብሬት አስገብቶኝ የሆነ ማርያም ሰፈር፣ ከማርያም መገናኛ፣ ከመገናኛ ቦሌ፣ ከቦሌ ብዬ ነው እዚህ የመጣ አሁን የደረስኩት። ሌሊት የወጣ አሁን ነው የገባሁት። በቃ ስሰቃይ በቃ ከብዳል። ግን አየሁሽ፣ በዩቲዩብ አየሁሽ፣ ሌሊቱ ሙሉ እስከ ሌሊቱ 7 ሰዓት አየሁሽ። ሲነጋ መጣሁ። ቅባትሽን እፈልጋለሁ፣ ነገሬን እንዳለ እንድፈቺ አለቅሽም እግርሽን ይዤ።
ያድናል ኢየሱስ።
አሜን።
እግዚአብሔር በዚህ ቤት አለ።
አሜን።
አማኝ ካለ በደንብ አሜን ይበለኝ።
አሜን።
አንተዋወቅም።
በፍጹም።
በእግዚአብሔር ፊት ቆሜያለሁ። ብዙ ዋጋ የከፈለች እህት እንደሆነች እግዚአብሔር መንፈስ ይነግረኛል።
Oh my God.
ብዙ አማራጮች፣ ቀላል የሆኑ መንገዶች እያሉ፣ በጣም ቀላል የሆኑ ለመግባት፣ ስም ለማግኘት፣ ተደላድሎ ለመኖር በጣም ቀላል የሆኑ እጥፍ ተብሎ የሚገቡ በሮች ተከፍተው ነው እግዚአብሔር የለበት።
እውነት በጣም ቀላል። እውነት በጣም ብዙ ሙራዲና መራጂና
እግዚአብሔር በሌለበት ዘመኔ አያልቅም።
ይቅር ብዬ
እግዚአብሔር በሌለበት እኔም አልገኝም። የምድር መጎዳት ይሻላል እሱ እስኪመጣልኝ ድረስ ብላ በጣም ትልቅ እድል miss ያደረገች እንደሆነ የእግዚአብሔር መንፈስ ይነግረኛል። ለእግዚአብሔር ብላችሁ የተዋችሁ ጥቅም ተደምሮ ይመጣላችኋል።
አሜን።
እምቢ እግዚአብሔር የለበትም ያልከ ጉዳይ፣ እምቢ እግዚአብሔር አይከብርበትም ያልከ ጉዳይ፣ እምቢ ያልከውም ጌታ የለበትም ያልክበት ጉዳይ ዘንድሮ እግዚአብሔር አወራርዶ ይመጣል።
አሜን።
እያለቀሽ ወደ መቃብር አትወርጅም።
አሜን።
እያለቀስክ ወደ መቃብር አትወርድም።
አሜን።
እግዚአብሔር ይነሳልሃል። ስለዚህ እሷ እያለቀሰች ያለችው ጉዳይ ለእግዚአብሔር የኖረችበት ያ ኑሮ ብዙዎች ፊት ስድብ ነው ያተረፋት።
የታለ ተባልኩ። አምላክሽ የታለ?
ስድብ።
የተናገረው አምላክሽ የታለ አላልሽም እንዴ? እናቴ፣ እህቶቼ፣ ወንድሞቼ ሁሉም ብቻዬን ነው ወደ ጌታ ቤት የመጣሁት። ይከብዳል።
እናንተ ዘር ውስጥ ጨሌ የሚቆጥር መንፈስ አለ።
አዎ ጨሌ አክስቴ ታደርጋለች።
ኃይለኛ የሆነ ትልቅ የሆነ እርግማን አለ። በጣም የሚገርማችሁ ነገር በእግዚአብሔር ፊት ነው የቆምኩት። እኔ አላቃትም። አሁን እንግዲህ እንደነገረቻችሁ ዞሬ ዞሬ በቃ አሁን እንዳወራቻችሁ ናችሁ። አላቃትም እኔ። እግዚአብሔር ግን እያወራኝ ያለው ከዚህ ወር በኋላ እንግዳ የሆነ ምልክት በሕይወቷ ላይ ይሆናል። ከዚህ ወር በኋላ፣ ከዚህ ከአንድ ሳምንት በኋላ አማኝ ካለ አሜን ይበለኛ።
አሜን።
እግዚአብሔር እንደዚህ አለኝ፣ ዘርሽ ላይ ያለ የብዙዎቻችሁን ሕይወት ያመሰቃቀለ፣ አንቺ ብቻ አይደለሽም፣ የብዙዎችን ታሪክ
አዎ ሁላችንም ብነግርሽ የሚገርም ነገር ነው። ደብዳቤ ጽፋ ላከችልች። ታላቅ እህቴ አሻ ትባላለች እና ሁሉም ሙስሊም ነውና መጨረሻ ላይ ትናንት
ጨሌን የሚቆጥር የሚራገም መንፈስ ዛሬ ይዋረድ።
አሜን።
ይሄ ቀን ለሱ የለቅሶ ቀን ይሁንለት። ይሄ ቀን ለሱ የስብራት ቀን ይሁንለት። አንተ ካራራ ለጠላት አሜን በላይ በጌታ። አንተ ኪዳን እያለ፣ አንተ ከጨለማ ወደ ብርሃን መጥተህ የብርሃን ልጅ ሆነ ሳለ ነገርን ያበላሸ የጨለማ ጉልበት ዛሬ ይመታል።
አሜን።
ደብዳቤ መንገድ ላይ ያገኘኋት ድንገት ጫማ እያስጠረኩ ማለት ነው። ከዛን ስጋ ገዝተሽ ነው የመጣሽው ስላት ደነገጠች። ሙስሊም ናት፣ ስጋ ገዝታ ነው የምትመጣው። እኔ ጫማ እያስጠረኩ ነው። ከዛን ታላቄ ናት፣ የ5 ዓመት ታላቄ ናት።
እህትሽ ናት።
አራቴ ነው ያስወረዳት።
ጨሌ የሚቆጥር መንፈስ።
አዎ ከዛን እንደዚህ አለኝ። ደነገጠችና በይ ዛሬ አንቺ ቤት ነው ጠዋት እንዲያልኩት ጌታን ድሮ እኮ ዘርፈታ በላይ ነበረ ምነው ዝም አልክ ስለው የሚገርምሽ ቁጭ ብዬ ስጋውን አምጣ ስል ታመጣ የለ ስለው እኔ ጫማ እያስጠረኩ 7 ሰዓት ስጋው መጣ። ከዛን ይዛኝ ሄደች ቤቷ በላ ምን ካለም በኋላ ልሄድ ነው አንቺ ጋር አልኳት። ከሄድሽልኝ ብላ ጻፈችው። እኔ ደብዳቤውን እዩ ስትለኝ እኔ አላየውም። ፓስፖርቷን ሰጠችኝ፣ ጽሁፏ ሰጠችኝ። እኔ ለሷ ሙስሊም ናት፣ አሻ ከድር ትባላለች።
ሙስሊም ናት። እህትሽ ናት።
ታላቄ ናት። አዎ፣ የ5 ዓመት ታላቄ ናት። አምስቴ ነው ምናምን ያስጨነገፋት።
ዛሬ ለአንቺም ለዘሮችሽ
በቃ የሚገርምሽ ሪሃናም እንደዛ፣ በቃ ሙሀባም እንደዛ፣ እኔ እንደዛ። እኔ አላገባውም። እኔ ጌታ እንዲናገር እኔ የመጣሁት ለምን አሁን ብነግርሽ ሰማይ ክፍት ስለሆነ አንቺ አይንሽ ስለተከፈተ አውሪ ብዬሽ ነው። ያ በቃ ይከብዳል ያለንበት። ወንድሞቼ እንደዛ፣ የአክስቶቼ ልጆች እንደዛ፣ ሁሉም በቃ አብደው ስራ የለም ምናምን። ሁሴን አብዶ ቤት ነው ያለው። ማሙዶ መኪና ተራ ነው ተምሯል። ሙክታሩ አብዷል። አብዱከሪም አብድላ ተበታትነናል።
ይሄን ዘር የመታ መቼ የተገለበጠ ይሆን? መተሽ ትመሰክሪያለሽ።
ጌታ ያው ምስክር፣ ጌታ ምስክር፣ ያልዞርኩበት ነቢያቶች የሉም። እውነት ነው የእግዚአብሔር ሴት።
ያልዘገየ ያልቆየ በቅርብ የሚሆን ከእሷ የሚጀምር ታላቅ ምልክት በህይወቷ ላይ ይሆናል።
እውነት ነው፣ እውነት ነው። አሜን። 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 ሃሌሉያ።
በቅርብ ጊዜ ታገቢያለሽ።
አሜን።
ኢትዮጵያ ውስጥ አትኖሪም።
አሜን። በኢየሱስ ስም ወሰድኩኝ። ማጂና ዳሰኪ
እግዚአብሔር እንደዚህ አለኝ፣ ብዙዎች አልፈው ሄዱ።
እውነት ነው።
አሁን አንቺ እየሰማሽ ያለሽው ስድብ ነው።
አዎ።
እየሰማሽ ያለሽው ሽንፈት ነው።
እውነት ነው።
እየሰማሽ ያለሽው ነገር ግራ የሚያጋባ ነው። እግዚአብሔር ግን እንደዚህ አለኝ፣ ጥቂት ቀናቶች ታምራት አደርግላታለሁ።
ሞራባቲና ማስ አሜን። ይችላል የኔ ጌታ።
ለማጸለይ እዚህ ቤት እንደመጣች ለምስክርነት ትመጣለች።
አሜን።
ከዚህ ወር በኋላ አለኝ። አንተ ከዚህ ወር በኋላ ማለት አንድ ሳምንት ነው የቀረው።
ሙራዲጋቴና
30 ማለት የዛሬ ሳምንት ነው። ነው አይደለም?
ሪባም
ከአንድ ሳምንት በኋላ አንድ ታምራት ያገኛታል። እግዚአብሔር አንድ ምልክት ያደርግባታል።
አሜን።
አማኝ ካለ አሜን ይበላል።
አሜን።
አራት ልጆች ትወልጃለሽ።
አሜን።
የመጀመሪያ ልጅሽ ወንድ ይሆናል።
አሜን።
ቀጥሎ ሴት ትወልጃለሽ።
አሜን።
ከዛ ሴት ትወልጃለሽ። መጨረሻ ወንድ ይሆናል።
አሜን።
እግዚአብሔር እንደዚህ አለኝ፣ አይኖችሽን ከፍቻ
ሙጃ እውነት ነው። አይኖቼ ክፍት ናቸው። አሁንም አገለግላለሁ።
ምታያቸው ህልሞች አሉ።
እውነት ነው።
ምሰሚያቸው ድምጾች አሉ።
እውነት ነው።
እግዚአብሔር real ይናገርሻል።
እውነት ነው።
አፍ ለአፍ ነው የሚያወራሽ።
በቃ እንደዚህ ነው።
ሌሊት ያወራሽን በቀን ነው የምታዩ።
የሚገርምሽ ልንገርሽ፣ ልመስክርልሽ እንዴት ተንገላትቼ እንደመጣው። ወታደሮቹ መጡ ላይ ላይ ማለት ነው። እችን ያንገላቱኝን እዚሁ ፈታሁት። ጌታ ነገረኝ። ህልሙ ምንድን ነው ብዬ ስለው ማለት ነው ሁለት ህልሞች አየው። ወታደሮቹ ሁለት አይነት ልብስ ነው የለበሱት። የኢትዮጵያ ልብስ ለብሰዋል። ከኢትዮጵያ ሆነው ዘምተው ነገር ግን የመቀሌን እነኛን ልብስ ለብሰዋል። ከዛ እየሄዱ እየሄዱ ይመነጠራሉ። ከሚመነጠር ውስጥ ነይ እያሉ ያሳዱኛል። መንገድ ሊያስቱኝ ማለት ነው፣ ሊያጭበረብሩኝ። እና የሚገርምሽ ከሹፌሩ ጋር ተጣላው። ሊያጭበረብረኝና ወደ ሳዕደተ ማርያም ምናምን የሚባል አካባቢ ወሰደኝ። አስቢ እንግዲህ ከኔ የመጣሁት ከናዝሬት የታወረዱኝ አገልጋዮች ናቸው። ይቅርታ ብሎ ለብር አስበልጠው ደብረ ዘይት ከኔ የመጣሁት ከናዝሬት፣ ከደብረ ዘይት የት ያዝኩኝ?
ከናዝሬት እዚህ ብለሽ ነው የመጣሽ።
ከናዝሬት እዚህ ነው የምመጣው እኮ፣ እኔ እኮ የናዝሬት ልጅ ነኝ።
ከዛ ከናዝሬት እዚህ ብለሽ ነው የመጣሽ።
ትውልዴ ወንጂ ነው፣ መኖሪያዬ ናዝሬት ነው። ሌሊት ወጣው 1 ሰዓት። ከዛን ይህንን ፕሮግራም ከዛን የት ይወስደኛል?
ይህን ፕሮግራም ልትካፈል
ደብረ ዘይት። ደብረ ዘይት ሲጥለኝ ደነገጥኩኝ። እሺ ከደብረ ዘይት ውሰዱኝ ብዬ ስል መገናኛ አልኩትና ገባሁ። ለካ መገናኛ ብዬ የገባሁበት መገናኛ አይደለም፣ ለብሩ ሲል ነው መገናኛ ያስገባኝ። ከዛ ሌላ ቦታ ወረደኝ። የሚገርምሽ በአጠቃላይ አምስት ታክሲ ይዤ አንቺ ቤት ደረስኩኝ ዛሬ ማለት ነው።
ቀንሽ ነው ዛሬ።
ሙጋጃና ማጋቴ በአብ አቀመጥኩ።
ይሄን አጨብጫባችሁ ለእግዚአብሔር ክብር ሰጡ።
ከዛ የገረመኝ እነኛ ወታደሮች ሲያሳድዱኝ ወደዛ ወደዚህ የገባሁባት መቃ ለካቺ ናት ተፈታ ማለት ነው። ሁለተኛው ህልም ሴቶች ተሰብስበዋል። ሴቶች ተሰብስበው ወረቀት ሰጥተዋል እንዳለ ዶክመንታቸውን፣ የሁሉም አልተመለሰም። የኔ የጻፍኳቸው ጥያቄዎቼ በሙሉ በአጥር ላይ ነጭ ወረቀቶች የተሰጡኝ ወስጄ ወደ ቤት የገባው ዛሬ ይዤ እገባለሁ። የኔ የሆነውን ጠቅልዬ ይዤ እገባለሁ። ወርሼ እገባለሁ። ለዘመናት
እግዚአብሔር ሆይ የተናገረችውን ሁሉ ሰምተሃል። አንተ አባት ነህ።
አሜን።
መስጠት፣ ማሳቀፍ፣ ማስወረስ ታውቅበታለህ።
አሜን።
ይሄ ታምራት ዛሬ ተከትሏት ይሂድ።
አሜን።
በአንድ ነብይ ልብሽ በጣም አዝኗል።
እውነት ትክክል ነው።
ፍቺው ፍቺው በሏት።
ፈታሁት በኢየሱስ ስም፣ በጌታ በኢየሱስ ስም ፈትቼሃለሁ። በኢየሱስ
እግዚአብሔር እንደዚህ አለኝ፣ እናንተ አሁን ከዚህ ወር በኋላ ይሁንብን።
አሜን አሜን። ይቸኩል ይፍጠን በኢየሱስ ስም ይሁንላቸው።
ከዚህ ወር በኋላ፣ የዚህ ወር ማለት አንድ ሳምንት ነው የቀረው።
አዎ።
የዛሬ ሳምንት ምንድን ነው? 30 እኮ ነው።
አዎ።
ከ30 በኋላ ቅዳሜ ዕለት አንድ ብሎ የሆነ ነገር ያገኛታል።
አሜን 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 አሜን።
ይሄ ነው የእግዚአብሔር ቋንቋ።
ሞራ ቡራ።
ምን ነው በደንብ አሜን አትሉ?
ሪባ ባባ ሲና ሞስ አሜን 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 አሜን።
አንቺን እየጎዱሽ ያሉ፣ እየተጠጉ ያሉ እግዚአብሔር የሚያውቁ ሰዎች ናቸው።
በጣም እውነት እውነት የእግዚአብሔር ሴት በጣም ከባድ ነው። በጣም።
እግዚአብሔርን አውቃለሁ የሚሉ ሰዎች እኔን ከጎዱኝ ማጋ ነው መጠጋት ያለብኝ?
እውነት ማጋ ልሂድ፣ ማጋ ልገባ፣ ለማን ታወሪዋለሽ? ልትሰሚዋለሽ? ሚስጥር ነው።
እግዚአብሔር ግን እንደዚህ አለኝ፣ የጎዱሽ እያሉ ክብርሽ ይወጣል።
እሰያ ማጂጋ አሜን ሙራዲማ።
እስኪ እግዚአብሔር በሏት እስኪ የክብር ቀጠሮ ይዞልሻል።
ሪባ አሜን።
ስለዚህ በሉኛ ከዚህ ወር በኋላ አንድ ታምራት በህይወትሽ ላይ መሆን ይጀምራል።
ሙራ ባባ። አሜን። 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 ሙሼ ጋር
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። እያገለገልሽ ባለሽበት church ውስጥ Church ን ለሁለት የከፈለ መንፈስ አለ።
እውነት። እውነት ነው። ተበታትነን።
ቆይ ጌታ ያውራ። አሁን ጊዜው የጌታ ነው። ስለዚህ እኔ አሁን ይኸው አያለሁ በመንፈሴ አላቃትም እንዳለ አሁን እንዳለችው ነው። እንግዲህ ሰምታችኋል። እንዴት ዞራ እንዴት ምናምን አጋ እንደከፈለች። አሁን እሷ ያለችበት church ውስጥ፣ ናዝሬት ከተማ church ውስጥ church ን ለሁለት የበተነ መንፈስ አለ።
እውነት ነው። እውነት ነው። እግዚአብሔር ሴት
ግማሾቹ እያለቀሱ ነው ያሉት፣ ግማሾቹ እየተሳለቁ ነው።
እውነት ነው። እውነት ነው።
በመፍረሱ ደስ የሚላቸው ጎራዎች አሉ። በመፍረሱ ግን ልባቸው ተሰብሮ የሚያለቅሱ አትፈርድም ወይ?
ሰብሮ አሉ። አዎ።
አትመጣም ወይ?
አዎ።
Church እንዲህ ትሆናለች ወይ ብለው የሚያለቅሱ አሉ።
አዎ። አዎ፣ እውነት ነው። እውነት ነው።
እግዚአብሔር እንደዚህ አለኝ፣ አንቺን ሳይ ከአልቃሾች ጋር እንደሆንሽ።
እውነት ነው። አዎ፣ እውነት ነው። እውነት ወደ ጓዳ።
ጌታ እንደዚህ አለኝ፣ በቅርብ ጊዜ
አሜን አሜን። የኔ እናት።
አሁን እንኳን ያለው ያ group፣ ያ እየጸለየ ያለ group፣ ያ የእግዚአብሔርን ቀን እየጠበቀ ያለ group እንዲበተን የሚሟረት ሟርት አለ።
ሙቅ አዎ። አዎ። እውነት ነው።
ጌታ እንደዚህ አለኝ፣ ሟርቱን ሰብረዋለሁ።
አሜን።
ቤተ ክርስቲያን ወደ ነበረችበት ትመለሳለች።
አሜን።
ቤተ ክርስቲያንን የሚመታ መቼ የተመታ ይሆን?
አሜን።
ህብረትን የማይወድ የተመታ ይሆን?
አሜን።
አከብርሻለሁ።
አሜን። የኔ እመቤት አሜን።
በጣም ጥቂት ኢትዮጵያ ውስጥ ትኖሪያለሽ።
እሺማ እሺ እሺማ።
አሁን የሆነ ሰው ወይ አይደውል፣ ቆይ ደስ ሲለው የሚደውል ደስ ሲለው ማይደውል አለ ብለሽ እንዳትጠጊ፣ የሌለ የለም ብለሽ ደግሞ እንዳትርቂ፣ መሀል ላይ ጭላንጭል አለው እያለ ብልጭ ድርግም ብልጭ ድርግም የሚል የሆነ ሰው አያለሁ።
አዎ። ከአሜሪካ ነው ከዚህ?
ከውጭ ሀገር ነው ማየው።
Okay፣ ትክክል።
Okay።
እሺ የኔ እናት እሺ፣ አሜን። የኔ ቆንጆ አሜን። ወድሻለሁ።
እኔም በጣም ወድሻለሁ።
በጣም ነው የምወድሽ በኢየሱስ ስም።
እኔም ወድሻለሁ።
እሺ እናቴ።
መንፈሴ የኔ እኔ ጋር ያለው መንፈስ ሳይሆን ሁለት እጥፍ ይውደቅብሽ።
አሜን። እውነት ነው፣ እውነት ነው። ጠርጌ ወሰድኩኝ ሳታውቂ እሷን ብዬ connect
ይሁንልሽ። እኔ ሌላ ነው የሚጨመርብኝ፣ ይብዛልሽ። ምን ነው አሜን አትለኝም?
እውነት ነው ኢየሱስ፣ እውነት ነው።
ስለዚህ እግዚአብሔር እንደዚህ አለ አለ።
አሜን። ወሰድኩኝ። አሜን።
አለ ስትይ የሌለ።
እውነት ነው። አዎ ትክክል እኮ ነሽ። ጩራታ እውነት ነው። ግራ የተጋባ ጩምባ አሜን።
ሰብሬዋለሁ።
ሺታቶ አሜን። ዱምባ ሲካ ወጋው በኢየሱስ ስም። እኛ የተቀባነን ጪዳ ሴኬሌ ቤዲያስ ወይ በቃ ኢየሱስ ይጣፍጣል። ሙራጃ።
አጨብጭበ ኢየሱስ ይታ ኢየሱስ ጌታ። ድሮ ማለት ድሮ አሁን አንዳንዶቻችሁ እንዴት ነው የሚያደርጋት? አትረጋጋም፣ መቼም አትረጋጋም። ይብዛላት።
አሜን።
ምን እኮ አለ አሁን እኮ ይሄን የሚገመግምሽ እኮ አለ እዚህ ቤት ገምጋሚ መንፈስ የታሰረ ይሁን።
አሜን።
እኛ እንደዚህ ነበርን።
ወርቁ አላዳነኝም።
እንዲህ ነበር።
ልንገር ዶክተር አልፈወሰኝም። እኔ ካንሰሬን ፈውሶ እንዲያሳምሮ
አጨብጭባ ያድናል ኢየሱስ።
አሜን።
ስሙኝ በጌታ ቅዱሳን፣ በጌታ በጌታ ስሙኝ። የምትነቃቁበት እሳት ይውደቅባችሁ።
አሜን።
ሰው እንኳን የሆነ የዘፈን ስሜት ያለበት ሰው ዘፈን ሲሰማ የሆነ የሆነ ነገር ያደርገዋል። እውነት ውሸት ባይችልም የሆነ ነገር ያደርገዋል። አንተ እዚህ ቤት ኢየሱስን ቀምሰህ እንደ ፍዝዝ ድንዝዝ ወግቼልሃል።
አሜን።
እና አሁን እሷ እያወራች እያለ ጌታን ድሮ እንትን ውስጥ ወሰደኝ። ልክ እንደዚህ እንደሷ ነበርኩ። በቃ ይሁንብኝ እላለሁ። በቃ አይ እላለሁ። በቃ ልሳኗ እንደምታወራ አንዳንዶች እዛ ልክ ከ church ስወጣ እኮ ነው። ያኔ ማለት ድሮ የዛሬውን ያላዩ ምን ነው አሜን አትሉም? ሁሌ ጠላቶቻችሁ እኮ የዛሬውን አያይም። ምን ነው አሜን አትልም? ነገ ሌላ ክብር አለ። ነገ ሌላ ሞገስ አለ። ነገ ሌላ ባለጠግነት አለ። ነገ ሌላ ዝና አለ። አንተ ያላየው የተሰወረ ሀብት ከእግዚአብሔር ያገኘሃል። ለቂሮስ እኮ እንደዚህ ነው ያለ። ለቂሮስ እንደዚህ ነው ያለ። በፊትህ እኔ እግዚአብሔር አለ። እዚህ ቤት መንፈስ አለ አያል ሰው እና ይኸው ዛሬ አንዳንዶቻችሁ የተደበቀ ዓይን ያላየ ጆሮ ያልሰማ የሆነ ነገር እጅ ላይ ይወድቃል። እንደዚህ ነው ያለው ለቂሮስ። ቂሮሶች እግዚአብሔር ዛሬ በፊታችሁ ይወጣል። ይሄ ሰበር እየሰማሁ ነው። ሰበር ሰበር ነው የምሰማው። ስለዚህ እግዚአብሔር እንደዚህ አለኝ፣ ይሄ ወር ሲያልቅ
እሰይ አሜን።
I don't know። አሁንም ይሄ ቃል ነው
ሙጋቻና ማሲያ ቦራ ዲላ ቦራ ሼና ዲራ ቦሰኪላ።
መታ ትመሰክራለች። እና እሷ እንደዚህ ስታብድ አትተቿት። እኔ በልጅነቴ ህልም አይቻለሁ። በጣም ልጅ ሆኜ መንግስተ ሰማያትና ሲኦልን አይቻለሁ በልጅነቴ ሆኜ። እና ገና ከእናቴ ማህፀን ስወጣ ሞቼ ነው የተነሳሁት። ሌላ ታሪክ አለው አላወራም። ግን በጣም የሚገርማችሁ ነገር እኔን የሚያሳብደኝ አሁን እንደሷ ከመስኬን መውጣቴ አይደለም። እኔ ከልጅነት ጀምሮ church ውስጥ ነው ያደግነው። ይሄ church Sunday school ውስጥ ነው፣ church ውስጥ ሂዱ ስንባረር ነው ያደግነው church ውስጥ ልክ እንደነዚህ ጩጬዎች ማለት ነው። ግን በጣም ሲያሳብደኝ የነበረው ነገር በቃ መንግስተ ሰማያትን አይቻለሁ። እና church ውስጥ ስማኝ፣ church ውስጥ ለወንድ መልእክት ይምጣ እስቲ ለወንድ። አሁን ምን አገባኝ እኔ? እስቲ እኔ አሁን ምን አገባኝ ለወንድ መልእክት ወጥቶ ምን ያገባኛል? ለወንድ እስቲ መልእክት ይምጣ። ያኔ ደግሞ ነቢያቶች ብርቅ ናቸው በእኛ ዘመን። አየው የሰራዊት ጌታ እግዚአብሔር እንደዚህ ይላል የሚሉ ሰዎች በጣም ብርቅ ናቸው። ደግሞም አይገኙ ጥቂቶች ናቸው። እና እንደዚህ አይነት ከአዲስ አበባ ከተጠራ እኛ ጋር ኧረ በስመ አብ በሽሚያ ፊት ለፊት ገና 4 ሰዓት ለሚጀምር ፕሮግራም 12 ሰዓት ቸርቿን አጽድተን ወንበር ፊት ለፊት ለመያዝ ለመስማት። ከዛ እነሱ ይመጡና ቀስ አድርጎ ጎትቶ ወደ ደጅ ሲያስወጡኑ ደጅ እንጮኻለን። አለች ያችኛዋ ሲባል አለው አሁንም እጮኻለሁ። አጨብጭበ ለእግዚአብሔር ጋር። ከዛ አንድ ቀን አንዷ ምን አለች ይመስል መቼም አልረሳው። አሁን ኃይለኛ ዘማሪ ናት። አሜሪካ ምድር ነው የምትኖረው። ስሟን አልጠራም። እና ለሌላ ወንድ መልእክት መጣ። ከአሜሪካ ከዚህ ከአዲስ አበባ ነው የሄደው። አንድ ታላቅ የእግዚአብሔር ሰው አሁን ውጭ ሀገር ነው ያለው። እና እሱ እያገለገለ እኛ ደጅ ነበር። አስወጡን ከ church እያስወጡናል፣ አያስቀምጡንም። ሞገስ የለንም እኛ ግን ቃል አለ። ልብስ የለንም፣ ቦርጭ የለንም፣ ግን ምን እንዳለን ህልም አለን። ህልም አለኝ የሚፈጸም። እና ወፈር ወፈር ላሉ ቦታ ሲያስለቅቁ እኛን ቀስ ሌሊት መጣ ጌታ ቁርስ ሳንበላ ደግሞ እኮ በስነ ስርዓት እኮ ቀስ ብላችሁ ውጡ ቢሉ እኮ ጥሩ ነው። ቀስ ብለን እንትን እንዲህ እያሉ ፕሮግራም ጸልዩ፣ መሪው የጸለየ እቺን ነው አንቺን እኔ በበረከት ይዤሻለሁ እና እንዲች አንጠልጥለው ውጡ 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 ያወጡ እዛ ደጅ ነው ከግቢ ውጭ ላይ እኮ ነው። የኔ ድምጽ ምን ችግር አለ? እዚህ መጥቶ ነው የቀጠነው። እዛ ውጭ ላይ ለወንዱ መልክ ሲመጣ ያገኘዋል የእግዚአብሔር ክብር በር ተከፍቶ ና ሲመጣ ብዬ እዛ ጮኻለሁ። ስወጣ አንዱ አገኘች። እኔ ጮኻለሁ። እኔ በመጮህ ነው የምታወቀው። ሐዋሳ ሄዳችሁ አስናቀች ማለት እሷማ ክብሩ ይውሰድ። አጨብጭበ ክብር ሰጠለኝ አንተ። ከዛ ወጣ። ትልቅ እናት እኮ ናት። እናቶች ደግሞ አይኮርኩሟችሁ። ውይ እናቶች ሲኮረኩሙ ስብር ነው የሚያደርጓችሁ፣ እንዳትነሱ ነው የሚመቷችሁ። ከዛ ጌታ ምስክሬ ነው የምነግራችሁ፣ ያቺ እናት ኃይለኛ ዘማሪ ናት። አሁንም ትልቅ ሰው ናት። አሁንም እግዚአብሔር አክብሯታል። አሜሪካ ነው የምትኖረው። ከዛ ስብር አደረገች። አሁን ቆይ አለ አስናቀች አለች። ምንድን ነው የሚያስጮሽ? መረጋጋት አይሆንሽም አለች። ከዛ ጌታ ያው እግዚአብሔር ምስክሬ ነው። ከዛ እኳ ብትረጋጊ ይሻልሻል፣ ደብተርሽን ብታጠኝ ይሻላል። ለእናትሽ ለና ጌታ ኢየሱስ። ከዛ ከእግዚአብሔር ጋር ኩርፊያ ወደ ቤት ሄጄ እኔን አንተ በቃ ብቻ አወራው ከእግዚአብሔር ጋር ኩርፊያ አኩርፋችሁ ታውቃለች? እግዚአብሔር ላይ የስጋ አባታችሁ ላይ አኩርፋችሁ እኔ እግዚአብሔር ላይ በጣም ነው የማኮርፈው። ሄጄ አልቅሼ ማኩረፍ ጀመርኩ። ጌታ እንደዚህ አለኝ፣ እያንዳንዱ አለኝ ተደምሮ እያንዳንዱ አካል ለብሶ በአደባባይ ላይ በነፃነት ያቆምሻል።
አሜን።
ወዶ አይደለም ይጮህ ቅና፣ እንደውም እኔንም እንደሱ አስጮኸኝ ብትል ይሻላል። ቁጭ ብለህ እንዴት ያደርጋል፣ እንዴት ነው የምትሆነው፣ አትረጋጋም ከምትል ኧረ እኔንም ናና እኔንም እስቲ ሞከር አድርገኝ በለው። ይመጣና ያንደፈድፈሃል።
አሜን።
ምን ነው በደንብ አሜን ብትለኝ።
አሜን።
አዎ፣ ከምትታዘብ እስቲ እሷን እንዲህ የሚያደርገው ምን እንደሆነ እኔ ጋር ማምጣ በለው። ያመጣና ከእሷ ያስብስሃል።
አሜን።
በኢየሱስ ስም ይውደቅባችሁ።
አሜን።
ስለዚህ እግዚአብሔር እንደዚህ አለኝ፣ ይሄ አሜሪካ ላይ ያለ ሰውዬ
እውነት ነው። ሚራ ላቦራ ጄሌ ቤሬ ቤዲ ጋንቶሮ ሚካንቶሮ ዳና ማዲናማስ
ምን አይነት ሰውዬ ነው ይሄ ሰውዬ? ማለት ሙሉ ራስሽን እንዳትሰጪ ይጠፋል።
ያ አው ይጠፋል።
ቆይ
ጩምባ።
ሰብር ያለው እያለች ነው። አንተ ይሄ ጩምባ የሚባለው መንፈስ ጌታ ምስክር የማገለግለው እግዚአብሔር ምስክር በልሳኔ ውስጥ ትርጉም ስሰማ ምን ሰብር ያለው ነው። ጩምባ አሲ ጩምባ በሉ እስኪ የተሰበረ ይሆን።
አሜን።
ሰሙ መንፈስ ቅዱስ ትርጉም ሰጠ። ሰብሬዋለሁ እያለች ነው እሷ የሚደብቀውን ሰብሬያለሁ እያለች ነው። እና ይኸው ስሚኝ፣ የሆነ ጊዜ ላይ በጣም ታወሩ ነበር።
አዎ እናወራ ነበረ።
በጣም ጊዜ ሰጣችሁ እና የሆነ ጭረት በወሬው መካከል ልብሽ ላይ ተጭሯል።
አዎ። Yes፣ እውነት ነው።
ስለዚህ በቃ አዎ፣ እግዚአብሔር ፈቃዱ ቢሆን ከዚህ ሰው ጋር ኑሮ ብመሰርት፣ ትዳር ብመሰርት፣ just በጎ ፍቃድ ውስጥሽ ተፈጠረ።
እውነት ነው። እውነት ነው። እውነት ነው።
ይሄ ልክ እንደተፈጠረ ድርግም ብሎ ጠፋ።
ጠፋ። እውነት ነው።
ስለዚህ ራስሽን ልትሰጪ ትዳር ልትመሰረች ስትፈልጊ ድርግም ብሎ ይጠፋል።
እውነት ነው።
ውስጥሽ በሐዘን ተመቶ እጭ የእግዚአብሔር ፍቃድ እኮ ካልሆነ ለምን የፈደራሱ ጉዳይ ብለሽ ጸጥ ስትይ ደግሞ እንደገና ይነሳል።
እውነት ነው። እውነት ነው። እውነት ነው።
ይሄ on off on off on off የሚል ጠየም ያለ ሰው ያለ።
እውነት ነው። ረዘም ያለ ጠይም። ትክክል።
አሁን ሰሞኑ ደውሎልሻል?
የሚገርምሽ እንደ አንቺ እንዳልሽው on ሆነና ድርገም ስራ ላይ ነው ምናምን it's okay just እኔ እሺ ብዬ ነው የምዘጋው። የጌታን ቃል አውርቼ ተባረክ ብዬ ውልቅ ነው።
አሁንስ ሰሞኑ ደውሎልሻል?
አልደወለልኝም።
አንቺ እዚያ ሀገር አትኖሪም።
አሜን። እኔ ውድ ወድሻለሁ። አሜን።
እግዚአብሔር ተናግሮሻል።
አሜን። ሚሊየን ጊዜ።
ስለዚህ እኔ አሁን በመንፈሴ ሳይ ይሄ on off የሚለው ሰውዬው ባልሽ አይደለም።
ተባረኪ። ውይ እንዴት ላርግሽ? እንደው ተሸክሜሽ ብሮጥ እንደው በጌታ።
አደራችሁ ጠብቁኝ፣ አደራችሁ። እኔ ለራሴ ቀጭን ነኝ። አደራችሁ።
የሚገርማችሁ ገርማማ መስጊድ ሰርቻለሁ። 40 ቆርቆሮ ዝዋይ ላይ፣ ወንጂ ሸዋ ላይ ለጠንቋይ እኔ ሰርቻለሁ። ሜራ ሀዳስ አንተ ዘና ብለህ እዚህ ትቀመጣለህ። እኛ እኮ እዛ ቁንጫ እየበላን ሞየለ እየበላን ኤላሃዶም ባሰኪላ ስማ፣ ዝናቡ እየዘነበብን ለካ እነሱ የኔ እነሱ እንዳልሆንኩ ያውቃሉ። ለካ እኔ የጌታ እንደሆንኩ ያውቁ ነበር። ከመስጊዱ ያስወጡኝና ዝናቡ እየዘነበብኝ እንደዚህ ቆሜ ለምነዋለሁ። ኸልቅ ሰማዋቲ ወልአርድ እለዋለሁ። ምድርና ሰማይን የፈጠርክ አንድ ኃይል እንዳለ አምናለሁ። የአላህን አለው ነበረ። አንተ ነህ የትኛው ነው አምላክ? መጨረሻ ላይ አልጋ ላይ ጣለኝ። ልክ መንፈሱን ስክደው ለ6 ወር አልጋ ላይ ተኛው። ጓደኞቼ ተራ በተራ ያስታምሙኝ ነበር። እንዳለ ተላ ሰውነቴ ገማ። አረሳትም። ወርቅነሽ ባቱ የምትባል አምቦ ዩኒቨርሲቲ ውስጥ ቁጭ ብዬ dorm ውስጥ ማይ ስትለኝ ወሰንጋላም ብዬ ስል ወሰንጋላማ አጋንንት ነው ስትለኝ አስቢ፣ ቁርአን ቀርቻለሁ፣ ታፊዝ ነኝ፣ ሀዲስ ፊቂ ታጅር ተምሬያለሁ። ጠዋት መስጊድ ነኝ፣ ማታ ትምህርት ቤት ነኝ። ሁለቱንም ሰቅላለሁ። ወጣትነት ያለቀው በትምህርት ነው። ዛሬ ግን ዘመኔ በጌታ ቤት ያልቃል። አሜን።
አጨብጭባ።
ይኸውልህ
ጌታ ነው የላከው።
እነግርሃለሁ፣ ባገባ አይደንቀኝም፣ ባላገባም አይደንቀኝም። ሁሉም የከንቱ ከንቱ ነው። መብልም ለሆድ ነው፣ ሆድም ለመብል ነው። ሁለቱም ተያይዘው ይጠፋሉ። የኔ ጌታ እነግርሃለሁ፣ እነግርሃለሁ፣ ትውልዶ ይንቃ። እኔ ይገርመኛል። ነቢይ ሲነሳ ወገቡን ስትወጋ፣ ነቢይ ሲነሳ ስትወጋ፣ ለነቢይ አዋጣ ስትባል ያኔ ለጭፈራ ቤት ያወጣው ብር፣ ያኔ ለጫት ያወጣው ብር፣ ዛሬ ደግሞ ለትክክለኛው መንገድ ላውጣ ስትባል እንደዚህ ኪስን ጎርጉረ የተጨማደደ 10 ብር ስትጥል አያሳዝንም ወይ? የሚጠብቅ አክሊል ነው። ስታጠና 10 ትደፍናለህ። ስታጠና plus bonus የምታገኘው ምን ስታደርግ ነው? ቦነስ የተሰጠን የቤት ስራ ፈተናው ላይ ስትሰራ ነው አይደል? A+ የምታመጣው።
ስለዚህ ምድር ላይ ስጥ ስትባል የምትሰጠው ማለት ነው። ያ ምናልባት በጌታ በኢየሱስ የዘላለምን ሕይወት ስላገኛችሁ ገነት ትገቡ ይሆናል። ነገር ግን አክሊል የሚጠብቃችሁ እግዚአብሔር ያላችሁን፣ ሙስሊሞች ምን ይላሉ? ሱናውን ስትጠብቅ ነው፣ ስታደርግ ነው። ያ ማለት ምንድን ነው? ትእዛዝና ግዴታውን ስትፈጽም ነው። ስማ፣ የተራበ ስታበላ አክሊል ይጠብቃል። የታረዘ ስታለብስ አክሊል ይጠብቃል። ለ church ስትሰጥ አክሊል ይጠብቃል። አው ጴንጤ ስለሆንክ ዘና ብለህ በእናትህ እስላሙን እንደ እስላም የሚሰጥ አለ? እግዚአብሔር ሴት?
ኧረ የለም።
አንድ ሰው ብቻ ነው መስጊድ የሚሰራው። 5 ብር ጨምድደህ ስትሰጥ አይደብርህም? 10 ብር ጨምድደህ ስትሰጥ፣ ሼፈርድ ቡሽሪ መጣ። ገና በጌታ ላይ ምንም አውቀው ነገር የለም። ቡኬ ላይ 6,000 በእናትህ ውሰዱ አልኩት። ጌታ ምስክሬ እየዘረፈ ያኖረኛል። እነሱ ትራባለች ሲሉ፣ ትጠማለች ሲሉ፣ ታብዳለች ሲሉ ወፍሬ አምሮብኝ ሀረም መስዬ።
አጣጣ ጨብጭብ ለጌታ። ይሄ ጌታ የኔ ጌታ ያንተ ጌታ።
ይኸውልህ እብድ የሚበሉኝ እንዲህ አለች ቅድም የእግዚአብሔር ሴት፣ የተቀየምሽው ነብይ አለ አለችኝ። እኔ የሆኑ ሽማግሌ ሰውዬ ነው ጓደኛ አድርጌ የምኖረው። እችን እብድ ኬት አገኛት አለው። ስማ፣ እኔ ባብድ ለኢየሱስ ነው። ወንድ ለሴት አያብድም እንዴ? ሴት ለወንድ አያብድም እንዴ? እኔ ለውዴ ባብድለት።
አጨብጭብ። ይሄ ጉድ፣ ይሄ ጉድ።
መቃብሬን የደፈነው ኢየሱስ ነው። ሞቴን የወሰደው ኢየሱስ ነው።
አሜን።
መከራዬን እንደ ወራጅ ውሃ ያስረሳኝ ኢየሱስ ነው። ላሳይ እችላለሁ። የተበጣጠሰ ሰውነት ይዤ ነው የምዞረው። ነገር ግን እንደዛ እያጣጣርኩ ባለው ቀን ትዝ ይለኛል። አምቦ ዩኒቨርሲቲ ልገባ 3 ቀን ሲቀረኝ ከኛ ሶስተኛው ቤት እነ ደሳለኝ ቤት ገብርኤል ተብሎ ጫት ሲቃም እና አባቴ ያለ ወትሮ ሰው ቤት ቅሞ አያውቅም። የዛን ቀን ሄዶ እዛ ቤት ሲገባ ሁለት ጴንጤዎች ባልና ሚስቶች መጽሐፍ ቅዱስ ይዘው መጡ። እንደዚህ ድንገት እግዚአብሔር መልአኩን ይላክላቸው። ለካ እኔ ላመልጥ ነው። ለካ እኔ ላመልጥ ነው። አትሞትም እየተባለች፣ ትሙት እንቀብራታለን እየተባለች፣ ታሪካችን አንድ ነው። ከልጅነት እስከ እውቀት መች ነው የምትሞተው እየተባለ ብቻዬን እናቴ መሯት ያደግኩ ሴት ነኝ። የሚገርማችሁ ከአንደኛ እስከ ስምንተኛ ጭንቅላቴ ነው የቆሰለው። ከስምንተኛ ጨርሼ ዘጠኝ ስገባ ጡቴ ላይ ነው የወጣው ቁስሉ። ልክ 12 ስጨርስ ጋማ ጠቀለለኝ። ውጤቴ መጥቶ ልወስድ ስሄድ እንደዚህ ያሉ ሁሉ ይገማላ። ይኸውልህ ብትገማ ባትገማ ልጄ ብሎ የሚያቅፍ ኢየሱስ፣ ብትሸት ባትሸት ኢራሃጄም ባሰኪላ ኢየሱስ ክርስቶስ 99ኙን ቤተ ክርስቲያን ውስጥ አስቀምጦ ለአንዱ ነው የመጣ። እሱ ለካ ለእኔ መጣ። ኧረ ሃሌሉያ እስቲ መጣ በሉ። ኤይ
አጨብጭበ ለጌታ ክብር ይሰጠልኝ። ሃሌሉያ።
ኢየሱስ ጌታ ነው። ባልና ሚስቶቹ መጡ። ከዛን እንጸልይልሽ አሉ። ራቁቴን ነኝ፣ ምግብ አልበላም፣ ተልቷል፣ ገምቷል፣ ትሞታለች ብለው እነሱ ቆንጥሩን አጥሩን አጥሮ ወንጂን ካወቅሽው ካምፕ ነው ታውቂዋለሽ። ገረጋንቲ ፈሶ እኔ በቃ አተርፍም ተብሎ እነሱ ጀናዛዬን ይዘው ሊመጡ ከሆስፒታል ሲጠባበቁ እንዲህ ብዬ ለመንኩት። አንዴ ብቻ፣ እናቴ ሳትበላ ነው ያሳደገችኝ። እናቴን ወግ ማዕረግ ሰው ያየው ሰው የሰው ልጅ እናቱ ለወግ ማዕረግ ልጆች ለወግ ማዕረግ ሲበቁ እንዴት እንደሚጓጉ ታውቃላችኋ? ያንን ስናፍቅ ስለነበረ ለካ እድሜ ትንሽ ነው። እኔ ያኔ ገና 19 ምናምን ነኝና እስቲ እስከ 30 ዓመት እድሜ ስጠኝ አትግደለኝ ብዬ አልጋዬ ላይ ዱዓ ያደረግኩ ለመንኩትኝ። ኢየሱስ ጌታ ነው። ሃሌሉያ። ከዛ በሌሊት እነኛ ሰዎች መጡ። ሐምሌ 19 ገብርኤል ብለው ህዝቡ ሲደግስ ወንጂ ከተማ እነሱ ልጸልይልሽ አሉኝ። አዎ አልኳቸው። ጸለዩልኝ። የሚገርማችሁ ብታምኑም ባታምኑም ዩኒቨርሲቲ ገብቼ በ15ኛው ቀን ቁስሉ ጠፈፈ። ከዛን ስለሚሸት መድኃኒቱም ስለሚገማ ጫካ ውስጥ ነበር ማጠናው። ዛፍ ላይ ወጥቼ አጠናለሁ፣ ጫካ ውስጥ አጠናለሁ። ጨረስኩኝ፣ መጣሁ። የሆነ አበባ ድርጅት የምርት ጥራት ክፍል ኃላፊ ሆኜ ተቀጠርኩኝ። Agronomy supervisor እያልኩ አደግኩኝ። ከ2 ዓመት በኋላ ለካ እኔ መንፈሱን ክጄዋለሁ። ምን ብያቸዋለሁ? መስጊድ ሰርቼለታለሁ። ለካ ትዝ ሲለኝ እኔ ተምሬያለሁ። ትዝ ሲለኝ ዩኒቨርሲቲ ገብቻለሁ። ጫት የሚቃቡ ውስጥ ምናምን ድቤ የሚመታው ሳያቸው ይገማል ልብሳቸው፣ ይሸታል ልብሳቸው። እንደ እኔ ተምሬ ዩኒቨርሲቲ ገብቼ ምንድን ነው what am I working here እላለሁ በእንግሊዝኛ። ምንድን ነው የምሰራው? እነሱ ሲጀምርም ውስጥ ማያስገቡኝም ከውጭ ነው። እዛ ድቤ እየመቱ የሚያባሩ ውጭ ነው የምቀመጠው ነው አልኩኝ። አሁን ቁንጫውን አስቡት። ጌታ ምስክሬን ሞየሌው እግሬን እየበላኝ እጄን እየበላኝ ውጭ ማለት ነው። አረ በእናትህ ዘና ብለህ ነው የምታመልከው። እዚህ ዘና ብሎ የሚመለክበት በነፃ የተፈወስክበት አቅም እንደዚህ ብለህ ትቀመጣለህ። ሲጀመር church ሲገባ እግር አይታጠፍም። ነውር ነው። የምትመጣው ኢየሱስ ፊት ነው። የምትመጣው ውድዬ ፊት ነው። የምትመጣው የታረደ
ሃሌሉያ።
የምትመጣው ስለ አንተ በሚስማር በተከነቸረው ፊት ነው የምትመጣው። ስለ አንተ መከራን እንደ ወራጅ ውሃ ሊያስረሳ የተሰቀለልህ ኢየሱስ ይባላል። እሱ ፊት ነው የምትመጣው። ታዲያ እንዴት ነው የምትመጣው? ምን ብለህ ነው የምትመጣው? እንዴትስ መተህ ነው በረከት ይዘህ የምትሄደው? እንዴትስ መተህ ነው፣ እንዴት ሰማይ አስከፍተህ መተህ ነው በረከት ነጥቀህ የምትወጣው? እንደዚህ ነው፣ እንደዚህም አይደለም። እንዲህ ነው እንዴ? እንደዚህ አይደለም። እንደዚህ አይደለም። ይኸውልህ መጀመሪያ ላይ ወተት ነበርክ፣ ቀጥሎ አጥንት ትሆናለህ። ከዛ በኋላ ይኸውልህ አንተ አይ አለ ብለህ ስትል እሱ አልፎ ሄደ። ኢየሱስ ጌታ ነው። ኧረ ሃሌሉያ! እንደ እግዚአብሔር ያለ ማንም የለ። ካበድክለት ለኢየሱስ እበድለት። ለምን መሰለህ? እነ ነዋይ አይኗ፣ ጥርሷ፣ ባቷ ሲሉ አብደን ነበረ ወይ አብዳችሁ ነበረ። ዛሬ ግን ለእውነተኛው እበድ።
አጨብጭበ ለእውነተኛው ጌታ። ሃሌሉያ።
ለታረደልህ፣ ለተገረፈልህ፣ ለቆሰለልህ ለሱ እበድ። እሾህ አክሊል ጭንቅላቱ ላይ ለተሸከመልህ ለሱ እበድ። ሃሌሉያ! ኢየሱስ ጌታ ነው። እንደገባው የእግዚአብሔር ሴት እንዲህ ትል ነበረ። ነገሮች ዝም ሲሉ ቤት ያስጠላ ነበረ፣ ሁኔታውን ታውቁ ነበር ትላለች። እውነት ነው። እኔ ስለ ኢየሱስ ብዬ ነው ያባረሩኝም ከስራ። 4 ዓመቴ ነው። ነሐሴ 9 ሲመጣ አራተኛ ዓመቴ። ግን በዚህ ሙሉ ውስጥ ኢየሱስ ጌታ ነው። ፍቅሩን አይቼዋለሁ፣ እጁን አይቼዋለሁ፣ ክብሩን አይቼዋለሁ፣ ህልውናውን አይቻለሁ፣ መገኘቱን አይቻለሁ፣ አብሮነትን አይቻለሁ። እስቲ አይጥልም በሉኛ፣ አይረሳም በሉኛ፣ አይከዳም በሉኛ። ይኸውላችሁ ቃሉን አያጥፍም። ሃሌሉያ። እንደዚህ እንደምወጋው ሲያል ስላወቀ ነው ሲያንከራትተኝ ያደረሰኝ። ዛሬ ግን ጠቅልዬ ወግቼ እወጣለሁ።
አሜን።
ሜጋ ጄና ሞስ
ተስማማን። ጠቅልለን እንወጋዋለን።
አሜን።
የተወጋ መንፈስ ያድናል ኢየሱስ።
አሜን። አሜን።
አጨብጭበ ለጌታ ክብር ሰጥተህ ቁጭ በል።
አሜን አሜን።
እሰይ ትንፍስ አለች። አጨብጭባችሁ ለጌታ ክብር ሰጣለ።
ክብር ለሚገባ አሜን።
አጋጣሚዎችን አግኝተን መድረክ ላይ ለማውራት እንፈልግ ነበር። Real እግዚአብሔር ሲነካን፣ address እግዚአብሔር ሲያደርገን ስለ እግዚአብሔር ለትውልድ ለማውራት እንቃጥ ነበር።
አሜን።
ማለት ይህን እድል አሁን እኮ ይሄ እድል አይገኝም እኮ።
አዎ ሼካቻላባሲያ።
ከባድ ዘመን ላይ ነው እኛ። ጌታ ምስክሬ ነው። ሴት ልጅ ለምን ታገለግላለች ተብሎ ዱላ ሴት ልጅ ደግሞ የሚነሳበት ዘመን ላይ ነው እኛ የተቀባነው።
ገረበ ዲናማስ እውነት ነው።
በእግዚአብሔር ፊት እኮ ነው የቆምኩት።
እውነት ነው።
ስለዚህ ወደ መልእክቷ ልምጣ።
አሜን።
ዛሬ ጠቅለል አድርጋ ውጣ ትሄዳለች።
አሜን። ሼካንዳራ
ያንከራተታት ሁሉ ይመታ።
አሜን።
እስኪ አሁን አላረፍሽም? ደስ አላለሽ?
ወጣልኝ።
እንኳን ወጣ።
ናፍቀሽ ነበር እውነት ርበሽ እስኪገርመኝ ዩቲዩቡን መንገድ ላይ የከፈትኩ ነው address ሽን search እያረኩ የመጣሁትና ልክ ሳይች እንደውም አዘንኩ። የለችም እንዴ? ከሌለችም እዛ ጋር ቁጭ አልኩና ልሄድ እሷ ከሌለችም እኔ ብዬ ማጩጩ እንደ ቅባት የሌለበት ምን ሰራለሁ? ዤና ሞራታ ጋቶራባስ ዘርፌ ነው እንጂ መሄደው። ሃሌሉያ።
አጨብጭበ ለእግዚአብሔር ክብር
ሞራታ ላቦራ ጄና ማስያ ሃሌሉያ።
ያድናል ኢየሱስ።
አሜን።
Wow ክብር አለ በእውነት።
አሜን።
ለጌታ ክብር ስጡ።
ሃሌሉያ፣ አሜን።
የጌታ መንፈስ አለ። ምክንያቱም ቀላል አይደለም። ይሄንን መንፈስ ለማግኘት እሷ የደከመችው ቅድም ነግራችኋለች።
አሜን።
ከናዝሬት ቀጥታ አዲስ አበባ መምጣት ሲገባ ደብረ ዘይት፣ ከደብረ ዘይት ያዞራት መንፈስ already እዚህ ቤት ሊያገኛት ያለ ቀኗ ስለሆነ ትግሉ የበዛው ቀን ስለመጣ ነው።
እውነት ነው። አሜን።
አይታችሁ ከሆነ ለሊት ሊነጋ ሲል አይታችሁ ከሆነ ልክ ሊነጋጋ ወገግ ሊል ሲል ያለ የሌለ ጨለማ ነው የሚመጣው።
ፔዲያስ እውነት ነው።
እውነት ውሸት?
እውነት ነው።
ስለዚህ አሁን ያለ የሌለ መከራ ውስጥ የገባችሁ በሙሉ ንጋት ይሆንላችኋል።
አሜን። ሼካታ
ባሰ ያላችሁን ነገር ዛሬ ይወድቅላችኋል።
አሜን።
አቃተኝ ያላችሁን ነገር ዛሬ ይመታል።
አሜን።
እግዚአብሔር እንደዚህ አለ። ይሄ ጊዜሽን የሚበላ ሰውዬ አሜሪካ ላይ ቁጭ ብሎ አለ እንዳትል የለም፣ የለም እንዳትል አለ።
እውነት ነው። እውነት ነው። ለምን እንደወጣው ግን ገብቶሻል? እግዚአብሔር ሴት ናዝሬት ላይ ኃይለኛ የተቀባ እንዳንቺ የተነሳ ወንድ አለና ተኝቻለሁ። ደወለች አንድ ሴት፣ ምነው ዘይባዬ ጸልይልኝ ስትለኝ ዛሬ ለእኔ የሚጸልይልኝ ፈልጌያለሁ። ለዘመናት እናንተን አራግፌያለሁ። በቃ በጭ አልኩኝ እንደ ሰውየው ማለት ነው፣ ስልኩን እንደማያነሳው። ከዛ አይደለም ዘይባ እያለችኝ ተነሽና አከሌ ጋጅ ዛሬ ምንድን ነው ቀኑ ስላት ሮብ። It's okay ብዬ ለበስ ለበስ አድርጌ ጠቅለል ብዬ ላጥ ብዬ ሄድኩኝ። ይሄ በቀጠልቅ የሚለው አሜሪካ ያለው ሰውዬ አለኝ እለዋለሁ። ያንቺ አይደለም ሲለኝ አመሰግናለሁ። እሺ ና በቃ።
አጨብጭበና እግዚአብሔር
ይኸውልህ አጥንት ያልሆነችውን ሴት አግብተህ ከምትቃጠል፣ አጥንት ያለውን ወንድ አግብቼ ከምቃጠል እንደዚሁ እያበላክ ብኖር ይሻላል። ኢየሱስ የሌለበት ገብቼ ከምቃጠል፣ ኤይ ሙዳሃዳንዳ ማዲያቴን የሚጠብቅ ጪጋ። ኧረ በእናታችሁ።
አጨብጭበን ለእግዚአብሔር ክብር ስጥ።
እስኪ ልምከራችሁ፣ እስኪ ልምከራችሁ፣ እስቲ አንድ ነገር ልምከራችሁ።
እስኪ አውሪ።
ዛሬ መድረኩን አገኘሁ። አረ ኢየሱስ ጌታ ነው። ሴጣን ሄዶ ቢደፋ በድፍት ይበል። እንዲህ አለኝ በብላቴንነቴ ገና የዛሬ 7 ዓመት ጌታን ሳገኝ ዘይባዬ አለኝ። አቤት። ከየት ነው የምመጪው? ከ church። ከየት? ከወንጌለ ብርሃን። ቋ ቋ እያሉ ሴቶች ይመጣሉ። ዘቢባዬ አለኝ። አቤት። ቋ ቋ እያሉ የሚመጡትን አየሽ አለኝ። ምንድን ነው ቋቋ አልኩት። እኔ ቋቋ ሲል ለካ ጫማቸው መስሎኛል። ቀና እላለሁ፣ ሴቶቹ ቋቋ ብለዋል። That means እድሜያቸው ሄዷል። ምን ማለት ነው ሚሊዮን አልኩት። እግዚአብሔር ምስክሬን ያሳደገኝ ሰው ነው። ምን ማለት ነው ሚሊዮን ስለው ጊዜ ዘይባዬ እንደነሱ እድሜያቸው እድሜሽ ቋቋ እንዳይል አርፈሽ ብታገቢ ይሻለኛል። እነሱ እኮ ቋቋ ያሉት ስለ ክርስቶስ ነው። አንተ
እውነት እኮ ነው።
ስለ ክርስቶስ እኮ ነው። አንተ አጠገብ ያለችውን አታገባ፣ ውጭ ያምራል። አንተ አብረህ ብታድግ አይሻልህም ወይ? መኪና ከምትፈልግ አንተ አጠገብ ያለውን አታገባ። 7 ዓመት እንዴት እናስፋፋው ክርስቶስን? አቦ ይሄ ነገር ይግባባችሁ። አጠገብ ያለችው ወርቅ ናት። አጠገብ ያለችው አልማዝ ናት። አጠገብሽ ያለው diamond ነው። አብሮ ማደግ ይቻላል። ቅድም ነግሬያቸዋለሁ። መብልም ለሆድ ነው። መብልም ይኸውላችሁ ትበሉታላችሁ፣ ካካ ነው። እንደዛ ነው። ይኸውልህ አንድ ነገር ወፍራም ነገር ልንገራችሁ። ልብስ ያልቃል አይደል? እድሜም ይሄዳል። ከዛ ተጠቅልለህ ትሄዳለህ። ኢየሱስ ምን እንደሚልህ ያን ጊዜ ታውቃለህ? ለምን ልጅ አልሰጠኸኝም? ለምን ልጅ ጊዜ ሰጥቼ የነበረ period ይላል። Past is past፣ ካለፈ አለፈ። እሷ እኮ አጠገብ ያለችው ምንድን ናት? በረከት ናት።
አጠገቤ ነህ።
እሷን ጊዜ በልተህ 7 ዓመት አስቀምጠህ፣ 10 ዓመት አስቀምጠህ፣ እሱን 10 ዓመት አስቀምጠሽ አንቺ የምትሸበለይ አሜሪካን የምታስቢ ኢየሱስ የለበትም። አንተ እሷን አስቀምጠህ እዚህ ዱባይ ምናምን፣ ቱርክ፣ ኬንያ፣ ኡጋንዳ ምናምን የምትል ኢየሱስ የለበትም። ዋጋ ከምትከፍል ምነው ጌታዬ ለምኛን ነበር ወይ እያልክ እሪ እያልክ ወደ እሱ ከምታጉረመረም አጠገብ ያለውን ሰብስብ። በጊዜያችሁ
ባጭ ባጭ አታርግ። በደንብ አድርገህ ለጌታ አጨብጭብለት። ዛሬ ስሙኝ፣ እችን እህታችንን ጌታ ነው ያመጣት። አባሯት ሰይጣን ሊያዘገያት ፈልጎ ጌታ ነው ዱብ ያደርጋል። አጨብጭበ ለጌታ ክብር። የምር የእውነት ነው የምነግራችሁ። አንዳንድ ሰዎች መልእክት አዝለው የእግዚአብሔር አጀንዳ በህይወታቸው ላይ እያለ ግን ያ አጀንዳቸውን active የሚያደርጋቸውን ሰው ይፈልጋሉ።
እውነት ነው።
አሁን እዚች እህቴ ላይ የሌለ የጸጋ ስጦታ የለም።
እውነት ነው። ተባረክ።
በእግዚአብሔር ፊት ነው የምነግራችሁ።
እውነት ነው። የእግዚአብሔር ሴት እውነት ነው። እውነት።
ለምን እንደሆነ ታውቃላችሁ? አሁን እኔ ከስሜት አይደለም ማወራው።
እውነት ነው።
ልጆች አሉኝ፣ ትዳር አለኝ። ባሌ ከኢትዮጵያ ውጭ ነው ያለው። አንድ ትክክል ያልሆነ ነገር ብናገር መቅሰፍት ወደ ቤቴ እንደሚመጣ አውቃለሁ።
እውነት ነው።
ፈራዋለሁ ጌታን።
እውነት ነው።
ምንም ላታደርጉልኝ እናንተን አሙቄ ወደ ቤት ብትሄዱ ምን ትጠቅሙኛላችሁ?
ምንም።
አበሳው ለኔ ነው፣ መከራው ለኔ ነው።
እውነት ነው።
So ማወራውን ነገር እኔ ተጠንቅቄ አውቀዋለሁ። እግዚአብሔር የሚባል አምላክ የሚፈራ አምላክ ነው።
እውነት ነው።
ስለዚህ አሁን እቺ እህታችን ጌታ አሁን አንዳንዶቻችሁ እሷ እያወራች እንኳን እኔ የምጠብቁ ሰዎች እግዚአብሔር ምሕረት ያድርግላችሁ።
አሜን። ራታካ
መጽሐፍ በአንድም በሌላ እግዚአብሔር ምን ይላል?
ይናገራል።
ሰው ግን ምን አይልም። አስተዋይ ልቦና ዛሬ ይገጠም።
አሜን። ሃሌሉያ። ኢየሱስ ጌታ ነው።
አላሰብኳትም፣ አላሰብንም። ፕሮግራማችን አይደለም፣ ፕሮግራሟም አይደለም።
እውነት ነው።
አንተዋወቅም። በቃ እኔ እኮ ገና አሁን አላገለገልኩም።
እውነት ነው። ማጂጋዶራ ባስ
ጌታን እኮ ነው የምነግራችሁ። እንዲህ እግዚአብሔር ፕሮግራም ይለካለ እግዚአብሔርን እወደዋለሁ።
አሜን።
አጨብጭበ ስርዓት አላስፈጽምም። ስለዚህ በህይወቷ ላይ ብዙ ነገር ያየች ሴት ናት።
እውነት ነው።
ስለዚህ አሁን እኔ ስለ እሷ እያወራች እያለ እግዚአብሔር እላዋ ላይ ያስቀመጠውን የጸጋ ስጦታዎች ነው የሚያወራው።
እውነት ነው። ተባረኪ። እውነት ነው።
በእውነት እኮ ነው የምነግራችሁ።
እውነት ነው።
ከዚህ በኋላ እቺ አይታቸው ሁለት ዲግሪ አለኝ ብላለች። ማናጀር ነበርኩ ያን ነግራለች። ሰምታችኋል። ኢየሱስ ምን እንዳደረገላት አውርታለች።
እውነት ነው።
አያንጽም?
ያንጻል እግዚአብሔር ሴት ፒዳዳስ።
እቺ ሴት አይደለም ማበድ በጭንቅላቷ ቆማ አይደለም ቆማ አንተ ስለ እግዚአብሔር የፈለገችውን ብታወራ
ራቦራቦ ሳኪያዶ ጄኔ ዴሌቬሪያዶ መገነዳንዳ።
እግዚአብሔር እንደዚህ አለኝ፣ እላይዋ ላይ አለኝ ያልተነካ ድፍድፍ የሚባል ነገር ታውቃለህ?
አሜን። እውነት ነው። ቤጃንዳላ ባሲካና ባጋንዶ እውነት ነው።
ድፍድፍ ነገር ታውቃላችሁ?
እውነት ነው።
ያልተነካ ድፍድፍ ይባላል።
ቤጃ ዳላባስ
እስኪ ጣራ የሚቀመጥ አለ። ድፍድፍ ብሎ ቁጭ ያለ የወጣለት ግን ብዙ መሆን የሚችል እግዚአብሔር እንደዚህ አለ።
ጩምባዳ ሰኪላ ሮቦ ሸማ ሬቤሌቤ
በህይወቷ ላይ እሷ እንኳን የማታውቀው ጸጋ ስጦታ ተቀምጧል።
እውነት ነው። እውነት ነው። እውነት ነው። እግዚአብሔር ጌታ ምስክሬ
በሕያው እግዚአብሔር ፊት ቆሜያለሁ። ከዚህ ከጥቂት ጊዜያቶች በኋላ እግዚአብሔር እንደዚህ አለኝ፣ ትውልድ አለኝ ብዬ ደብቄ ካስቀመጥኳቸው ሰዎች መካከል አንዷ እሷ ናት።
እውነት ነው። እውነት ነው።
እግዚአብሔር እንደዚህ አለኝ፣ የነገስታቶች በር ይከፈትልሻል።
አሜን። ሞሻ ካቲናማስ ወሰድኩ በጌታ በኢየሱስ ሌደኔ ማራሃዳ
የማገለግለው እግዚአብሔር ምስክር ነው። ሊያዩሽ የተጸየፉ ሁሉ እስኪያገኙሽ ይናፍቁሻል።
እውነት ነው። የእግዚአብሔር ሴት ሚላሃዳናማስ
የእውነት የምር ያልመሰላቸው እግዚአብሔር ከአንቺ ጋር እንዳለ፣ ከእግዚአብሔር ዓለም እንደምታወሪ፣ ከእግዚአብሔር ዓለም እንደምትናገሪ የምር የእውነት ያልመሰላቸው ሰዎች እስኪያፍሩ ድረስ አለኝ ጌታ መድኃኒት አደርግሻለሁ።
እውነት ነው። እውነት ነው። እውነት። ሎቦቶ ሎቦቶ ሎቦቶ
ይሄ ዛሬ በሕይወቷ ላይ ተፈጸመ። ስለ ባሏ ልናገር።
አሜን።
ቅድም የእግዚአብሔር ሰው ናዝሬት ላይ ነው የት ነው ሰምቻለሁ ነው ያለችው።
አዎ ናዝሬት ላይ አገለገለኝ።
እኔ አላውቅም እንግዲህ።
እሱ የአንቺ ባል አይደለም ወይ እንደውም እንዲህ አለኝ፣ አጭበርባሪ ነው ብሎኝ የሆነ ልጅን መልኩ እሱን ይመስላል አነሳው። እንዴ ነው ያልኩት። አዎ እሱን ይመስላል፣ ይሄ ነው ይሄን ይመስላል ሲል አዎ ሚስቱ አለች አጠገቡ ነው እሱ አይደለም ግን እሺ አላት ሚስቱን ሁላ።
ሌላ ጦርነት እንዳይመጣ ጥበበኛ አገልጋይ ነው እሱ።
ለእናንተ ትክክል።
ዘሩን ይባርከው።
አሜን አሜን። የኔ ቆንጆ አሜን።
ለምንድን ነው ታውቃላችሁ?
በኢየሱስ ስም።
ሰውየው በጣም ሌባ ሰው ነው።
እውነት ነው።
ብዙዎችን እንዲህ አይነት ኔትወርክ እየዘረጋ እንዲህ አይነት ኔትወርክ እየዘረጋ ልክ ከእሷ ጋር ስለ ፍቅር እንደሚያወራ ከሌላም ሴት ጋር ስለ ፍቅር ያወራል።
አዎ። እውነት ነው። አዎ ልክ ሲያወራ disconnect አደረኩት እኔ።
ከሌላም ሴት ጋር ከሌላም ሴት ጋር ስለ ፍቅር ያወራል።
ትክክል።
እግዚአብሔር እንደዚህ አለ።
ሲጀምር disconnect እኔ ኢየሱስ ኢየሱስ ነው የምጫወተው።
አሁን ከዚህ በኋላ አለኝ ጌታ black list ውስጥ ክተችው፣
አሜንማ አሜን። ሹካቻና ማስያ እሺ እኔ እመቤት
ቢደውል እንዳታነሽ። የሚያማልል ሰው ነው።
እውነት ነው እውነት ነው።
እያማለለ አለችኝ አለኝ እሷ እያለች ዘመኗን ሊበላ ቅድም ቋቋቋ እንደተባለ የቋቋታ ዘመን እሳት ይብላው።
አዎ። ሊበላ። ጩካቺና በኢየሱስ ስም አሜን። ይበላ በጌታ በኢየሱስ ስም።
ይሄ ደግሞ ሌላ ትርጉም ነው። አጨብጭበ ለጌታ። እኔ አሁን ሰምቼ የማላውቀውን ነው የሰማሁት።
እውነት በኢየሱስ ስም እውነት ልብም ይሰራል።
እግዚአብሔር እንደዚህ አለኝ፣ በክብር እድርሻለሁ።
አሜን።
ዘሮችሽ ሳይሞቱ አለኝ በህይወት እያሉ ሁሉም አለኝ ጌታ ጌታን ያገኛሉ።
እሺ እኔማ አሜንማ አሜንማ አሜን።
በቅርብ ጊዜ አባትሽ ሕያው ጌታ ምስክር አባቷን ይዛ እዚህ ቤት ትመጣለች።
አሜን። አሜን።
አጨብጭበ አባቷን ይዛ ጊዮን ትመጣለች። እግዚአብሔር እንደዚህ አለኝ፣ በህይወትሽ ላይ አደርጋለሁ ያልኩት ተአምራት የሚጀምረው ከአባትሽ ነው አለኝ።
አሜንማ አሜን።
ተፈጸመ። አጨብጭባችሁ ለእግዚአብሔር ክብር ስጡ።
አሜን። ሮቦ ሸምባሃዳላቦስ ሊሪቢዲ ጋንደረባጄና
ባለራዕይ ብዙ ዋጋ እንደሚከፍል አውቃለሁ። ጌታ እግዚአብሔር ሆይ
እውነት ነው እውነት ነው።
ዛሬ ላይ እንዲህ አደባባይ ላይ ቆመን ስናወራ እኔ አንዳንዶቻችሁ አሁን ስናገለግል ደስ ይላል።
እውነት አዎ
ሁላችሁ ትመኙናላችሁ አይደል?
ከባድ ነው።
ግን ታች ወድቀን የምንነሳ ሰዎች ነን።
እውነት ነው። በጣም ከባድ ነው።
በረሃብ የምንጠበስ፣ ጫማ የሚንሻፈፍብን፣ ባዶ ቤት ውስጥ ውሃ ጠጥተን በተአምራት ክትፎ ክትፎ ያገሳን ውሃ ጠጥተን አሁን አንዳንዶች ቅባት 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 ይላል፣ ደስ ይላል።
Oh my God እውነት ነው። እውነት ነው። እውነት ነው።
ቅባት አደባባይ ያወጣል። ግን ቅባት አደባባይ ከማውጣቱ በፊት ታችቶሎጂም ይባላል። ኦኖት ኦኖት ስስስ ብለት ግው ግው ወይኔ ጌታ ስትል አይዞሽ ልጄ እኔ ከአንቺ ጋር ነኝ።
አሜን አሜን። እውነት ነው።
መሞቴ ነው ስትይ አይ no አትሞችም፣ ሌላ ምዕራፍ አለ እያለ ነው እዚህ ያደረሰን። ስፍራን እስክታገኝ ድረስ የምትከፍላቸው ብዙ ዋጋዎች አሉ።
እውነት ነው።
ስፍራንም ካገኘ በኋላ ምድር ላይ ስለምትኖር ክፍያ የሌለበት ዓለም ሰማይ ብቻ ነው። ምድር ላይ እስካለ ድረስ ስፍራንም አግኝተህ የምትከፍላቸው በጣም ከባባድ የህይወት መስዋዕቶች አሉ። እኔ ግን አንድ ጸሎት ብቻ እጸልያለሁ።
አሜን።
ሰብሮ የሚያስገባ ቅባት ይውደቅባት።
አሜን።
ይበቃሻል በሏት።
በቃ
ከዚህ በኋላ በሚቀጥለው ሳምንት በኋላ ከዚህ ወር በኋላ ያልክ ጌታ መጥታ እንድትመሰክር ምልክት በህይወቷ ላይ ይሆን።
አሜንማ አሜንማ
አላስፈላጊ ትዳር አያገኛት።
አሜንማ።
አላስፈላጊ ልጆች በማህፀን እንዳይቀመጡ የሚረብሹ ለመርገም የሚሆኑ አያገኟት።
አሜን። አሜን።
ልጆቿ የተባረኩ ይሆኑ።
አሜን።
ሊያገኛት ያለ ትዳር የተባረከ ይሆን።
አሜን።
የአገልግሎት ዘመኗ የተባረከ ይሆን።
አሜን። እውነት።
አገልግሎት የማትረግጫቸው ዓለም የለም።
አሜን። እውነት ነው። የዛሬ 3 2 ወር ከ15 ሶስት ነቢያቶች ትክክለኛ ነቢይ ነሽ፣ ዘነጥ ብለሽ አገልግይ እንዳትዳነቂ። በቃ ጌታ ምስክሬ ይኸውልሽ፣ እኔ እንዲህ አልኩኝ
ባጭ ባጭ አታርጋታ።
እንዲህ አልኩኝ፣ ጌታ ምስክሬ ነው የምልሽ። ጌታ ምስክሬ፣ እማመልከው ምስክሬ። ሰዓት ሳይ 8 ሰዓት ሆነ። ለእኔ ብቻ አንድ ቃል ብታወጣልኝ ቀጥ ብዬ ነው የሄደው። ምንም አልጠበቅም። ቃል ምናምን ነው አንቺ ያልሽው። አንድ ቃል ብቻ ብታወጣልኝ ከአፏ እንደዚህ ብዬ ቀጥ ብዬ እወጣለሁ ስል መጣሽ። ስትመጪ ውስድ አደረኩብሽ። ሙጃታ ጎንሽ። አሜን በኢየሱስ ስም። በቃ ዝንጥ ብለሽ አገልግይ። ትክክለኛ ነቢይ ነሽ።
አጨብጭባችሁ ለጌታ ክብር ስጡ።
ክብሩን ጠቅልሎ ጌታ ይውሰድ። በነፃ ስለተሰጠ ቺካቶና ማስያ።
አምናሃለሁ።
አሜን።
የተናገርከውን የምታደርግ የታመንክ ጌታ፣ ቀጣይ ጊዜ ቀጣይ ዘመን ላይ በፍሬ እዚህ ቤት ትምጣ።
አሜን። አሜን።
የነገሯ መጨረሻ ይሆን።
አሜን።
ሊያገኛት፣ ሊወርሳት፣ ሊገለጥባት፣ ልትታይባት በወደድከው በዚያ መንገድ በሕይወቷ ላይ ተገለጥ።
አሜን አሜን። አሜን፣ አሜን፣ አሜን። አሜን።
አባቷን ዘር ማንዘሮቿን አሳልፈህ ስጣት።
አሜን። አሜን።
የሚቋቋማት ሁሉ ይመታ።
አሜን።
እሺ ይብቃሽ በሏት።
በቃኝ በኢየሱስ።
ይሄን የማወራው ምን እንደሆነ ታውቃላችሁ? አሁን እሷ ቅድምም ጀምሮ እያወራች ብዙ ነገር እየተናገረች ልክ እንጨት ነገር አይና እንጨት ነው ማየው። በጌታ ፊት ነው የቆምኩት እና ልክ ሊሰበር ያለ እንጨት አይታችሁ ታውቃላችሁ? በጣም ስስ የሆነች የሆነ ቀዋ ብሎ ያልተሰበረ ግን ጥቂት የቀረ ጌታ ነው እኮ ነው የምነግራችሁ።
ጌታ የቀረው ጭላታ ነው ማስ ወይኔ።
እና እንዲህ በፊቷ ላይ ያ ትንሽ የቀረውን ነገር ስለማይ ነው። ያ ዛሬ ይሰበራል።
አሜን። ተሰበረ ሊዳ ሜንዳ።
ትፈታ፣ ንግግሯ ይፈታ፣ እይቷ ይፈታ፣ ዘሮቿ ይፈቱ።
አሜን። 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 አሜን።
ከዚህ ቀን ጀምሮ የመለኮት ዓለም ያዘጋጀላት አልቀናባትም። አደባባይ ታልፎ ይሰጣት።
ቆንጆ አሜን በኢየሱስ።
አልቀናም።
አሜን የኔ ቆንጆ።
ሚዲያዎች ታልፎ ይሰጡ።
አሜን እማትዬ አሜን።
አልቀናም። ሰማይ ምድር ለሷ አቅራቦትን ያድርጉ።
አሜን እውነት።
በራሷ ዘመን ዳዊት በራሱ ዘመን በገዛ ዘመኑ የእግዚአብሔርን ሐሳብ እንደተባለ ባመጣላት ዘመን አንተን አገልግላ አንተን አስከብራ ለአንተ ኖራ ሽበት ሽምግልናዋ በቤቱ ይለቅ።
አሜን። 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 ራባቲያ። አሜን።
አውሎ ነፋሱ አያገኛት።
አሜን።
ታሪክ የሚያበላሸው አያገኛት።
አሜን።
ጣልቃ የሚገባው አያገኛት።
አሜን።
አሁን ስታወራ ስትናገር ያምርባታል። እንዳማረባት ዘመኗ ይለቅ።
አሜን።
ሰውረናታል፣ ትሰወር።
አሜን።
አንቺ እህታችን እልፍ አላፋት ሁኚ።
አሜን።
ዘርሽ የጠላቶችን ደጅ ይውረስ።
አሜን።
የሚያይሽ ሁሉ የታወረ ይሆን።
አሜን።
የተነገረሽ ሁሉ በዘመንሽ ላይ ይሆን።
አሜን።
እንደ እግዚአብሔር ሰው ይሄን ተናግሬያለሁ፣ ይሄ በዘመንሽ ላይ ይሆን።
አሜን።
ተፈጸመ።
አሜን።
አጨብጭባችሁ ለእግዚአብሔር ክብር ስጡ። ባጭ ባጭ አታርግ።
ውይ ውይ የታላቅ እህቴ ደብዳቤ ነው ለአንቺ አሜን።
ጭንገፋ ይመታ።
ጆርዳን መሄድ ትፈልጋለች።
ልጅን በማህፀን የሚገድል ገዳይ የተገደለ ይሆን።
አሜን።
በደም የሚመታ መንፈስ የተወጋ ይሆን።
አሜን።
አምና መታለችና ባሏ አጠገቧ አለ።
አለ። አዎ አጠገቧ አለ።
አብረው ነው ያሉት።
አዎ አብረው ነው ያሉት።
ዛሬ ማታ ታምር ይሰራ።
አሜን አሜን።
ትመሰክሪያለሽ?
በሚገባ አልቆይም። 2-3 ቀን እመጣለሁ።
ከፍ አድርጎ እጆች።
ሙካታና ማሲቦ ጄናስ።
ያው የማገለግለው እግዚአብሔር ምስክር።
አሜን።
አሁን በማህፀኗ ልጆች ይቀመጣሉ።
አሜን። ሰይ።
ያው እሷ ሙስሊም ናት።
ሹካቻ።
እውነት ውሸት?
እውነት።
ግን አንቺ እዚህ እመጣለሁ ስትይ ምንድን ነው የሰጠኝ? ደብዳቤ።
ደብዳቤ።
ሃሃ።
አላነብም አልኳት።
ሃሃ።
አሜን።
እሷ ሙስሊም ናት። እሷ ወደ ጌታ ነው የምትመጣው። እህቷ ናት።
አዎ።
ግን ሂጂና ምን በይ ነው ያለችው?
ስጫት አለች።
ኢየሱስ ኢሳ።
አሜን። ጩካቻና ማስ። አሜን።
ዘርጉ እጆቻችሁ። ሌላውን አላነበብ። ከፍ አድርጉ እጆቻችሁ። አጨናጋፊው ይጨንግፍ።
አሜን።
በዚህ ቀን ላይ እህቴ ያምናለች፣ እኔ ያምናለሁ፣ ልጅ ይሰጣት።
አሜን።
ስታደርግ ይሄን ታምራት አይቻለሁ፣ የተናገርሽውን አደርጋለሁ ብለሃል። በዚህ ቀን ላይ የልጅ ታምራት በማህፀኗ ላይ ይፈጠር።
አሜን።
የማይሞት የማይበላሽ ልጅ በማህፀኗ ላይ ይቀመጥ።
አሜን።
ይሄን ታምራት ስለምታደርግ አመሰግንሃለሁ።
አሜን።
እልልታ ጭብጨባ። ተፈጸመ፣ አልቋል። ኢየሱስ ያድናል።
አሜን።
ተከፈተ።
አሜን።
ለጌታ ክብር ስጡ ውስጥ።